ሎሚ በዓለማችን ላይ ካሉ ፍራፍሬዎች ሁሉ በባህላዊ ሕክምና፣ በኃይል ሳይንስና በምስጢራዊ ጥበቦች ውስጥ እጅግ ከፍተኛ ቦታ የሚሰጠው ፍሬ ነው። ሎሚ በዕለት ተዕለት ሕይወታችን ውስጥ ለማዕዳችን የሚጠቀምበት ተራ ፍሬ ብቻ ሳይሆን የመንፈሳዊንም ዓለም ኃይል በውስጡ የያዘ እጅግ ኃይለኛ የእግዚአብሔር መልካም ስጦታና በረከት ነው። ከጥንት ዘመን ጀምሮ በተለያዩ አገር ባህሎች ሎሚን በዋናነት ለተቀደሱ እውነቶች፣ ለአምልኮ ሥነ ሥርዓቶች፣ መጥፎ መናፍስትና አሉታዊ ኃይሎችን ለመከላከል በተለይም ደግሞ የክፉ ዓይን ተጽዕኖን ለማስወገድ ሲጠቀሙበት ኖረዋል። ሎሚ በመንፈሳዊ ዓለም ውስጥ ያለውን በጎና ቀና ኃይል የመሳብና በውስጡ ጠብቆ የማቆየት አስገራሚ የተፈጥሮ ብቃት አለው። በመንፈሳዊም ሆነ በሳይንሱ ሎሚ አስደናቂ የተፈጥሮ ስጦታ ነው። ለአካላችን፣ ለአእምሯችንና በዙሪያችን ላለው ዓለም እንደ መከላከያ ጋሻ ሆኖ ያገለግላል። ሎሚ መጥፎ ነገሮችን የሚያስወግደው በድግምት ሳይሆን በተፈጥሮ የያዘው ከፍተኛ የንዝረት ኃይል ባለው መጥፎ ነገርን ስቦ የማስቀረት ባህሪውና ክፉ ስራን የሚያጠፋ የብርሃን ኃይል በውስጡ ስላለ ነው። ለዚህ ነው ከተራ የቤት ውስጥ ምግብነትና ማጽጃነት አልፎ ለዘመናት ታላቅ የመንፈሳዊ ጥበቃ መሳሪያ ሆኖ የኖረው። ሎሚ በቁሳዊ ደረጃ ከፍተኛ አሲድ ቢሆንም በሜታፊዚክስ ደረጃ አካባቢን የማጽዳትና የማደስ ባህሪ አለው። በዛሬው ቪዲዮ የክፉ ዓይንና የመናፍስትን ተጽዕኖ ለማስወገድ፣ የቤትን ሰላምና ፍቅር ለመጠበቅ፣ የዕድል በሮችን ለመክፈት፣ መጥፎ ተጽዕኖችን በቀላሉ ለማስወገድ የሚረዱ ከጥንት ጀምሮ በዓለም ዙሪያ ሲሰሩባቸው የቆዩ በጣም ቀላልና ውጤታማ የሎሚ መፍትሄዎችን ነግራችኋለሁ። አብራችሁን ቆዩ። አንደኛ፣ መጥፎ energy ን ለመምጠጥና ለማስወገድ። ሎሚ በአካባቢያችን ያለን ማንኛውንም የከበደ፣ የጨለመ ወይም የቆሸሸ የክፉ መናፍስትን ኃይል ልክ እንደ ስፖንጅ የመምጠጥ አስደናቂ የተፈጥሮ ባህሪ አለው። በቤት ውስጥ ሁሌ ጠብ፣ ጭቅጭቅ ከሆነ፣ ገንዘብ የማይበረክትልህ፣ የምትሰለብ ከመሰለ፣ ሁሉም ነገር ሞክረው አልሳካ ካለ፣ በመኖሪያ ቤትህ ወይም በስራ ቦታ ላይ መጥፎ ድባብ ወይም አሉታዊ ስሜት ካለ፣ ሁሌም የምትታመም ከሆነና ሐኪም ቤት ሄደህ ሙሉ ለሙሉ ጤነኛ ነህ የሚልህ ከሆነ ቤትህ ውስጥ መጥፎ መናፍስት ሊኖሩ ድግምት ተደርጎብህ ሊሆን ይችላል። ቤትህና አንተ ላይም ክፉ መደረጉን ፈትሸህ ለማወቅ ሎሚ እንደ ቴርሞሜትር የሚጠቁም የታወቀ መንፈሳዊ መሳሪያ ነው። በመጀመሪያ ንጹሕ፣ ምንም እንከን የሌለበትን ሎሚ በዛ አድርገህ ገዝተህ አዘጋጅ። ከዚያ ቤት ውስጥ መኝታ ቤት፣ ሳሎን፣ kitchen፣ ሁሉም ቦታ ጥጋጥግ ውስጥ አስቀምጠው። ከትንሽ ቀን በኋላ ሎሚዎቹን check አድርጋቸው። ሎሚው ከጠቆረ ወይም ጥቋቁር ነጠብጣብ ካለው፣ ከሻገተ፣ ከበሰበሰ፣ አረንጓዴ ዱቄት የሚመስል ነገር ካየህበት ቤትህ ውስጥ በአየሩ ላይ ያለውን መጥፎ መንፈስ መሳቡን ያሳያል። ይሄ ምን ማለት ነው? ቤትህ ክፉ መንፈስ ያለበት፣ መተት የተደረገበት ሊሆን ስለሚችል ጸበል መረጨት፣ መንፈሳዊ ጸሎትና ውጊያ ማድረግ እንዳለብህ ይጠቁማል። በተቃራኒው በቤት ውስጥ ምንም መጥፎ መንፈስ ወይም መተት ከሌለ ሎሚው ሳይበሰብስ በሚታየው መልኩ ዝም ብሎ ደርቆ ታገኘዋለህ። ሁለተኛ፣ ክፉ ዓይንና መተትን ለመከላከል። ሎሚ በጣዕሙ በጣም ኮምጣጣ ነው። በ astrology ይህ ኮምጣጣነት ከማርስ ፕላኔት ጋር ይያያዛል። ማርስ ደግሞ የጥበቃና የውጊያ ኃይል አለው። ሎሚ ክፉ መናፍስትና መተትን የሚያጎሉትን ፕላኔቶች ባለው መራራ ጣዕም ሰብሮ ይጥላል። ክፉ ዓይን ያላቸው ሰዎች ወደ ቤትህ ወይም ወደ ስራ በሚመጡበት ጊዜ ይዘውት የሚገቡትን የተለያየ እይታ፣ ቅናት ወይም ድብቅ ክፋት የመስበር አቅም አለው። ለዚህም ነው በብዙ ጥንታውያን መንፈሳዊ ጥበቦችና ትውፊታዊ ባህሎች ውስጥ ወደ ቤት የሚገባውን ሰው energy ያጠራዋል ብለው ስለሚያምኑ ሎሚን ከቃሪያ ጋር በመግመድ በር ላይ ይሰቅሉታል። መጥፎ መናፍስት ወደ አንድ ሰው ቤት ከመግባታቸው በፊት የሚመጡትን የኃይል ምንጭ ይፈልጋሉ። ክፉ መናፍስት እና መጥፎ ዓይን ወደ ሰው ከመድረሳቸው በፊት በሎሚ ውስጥ ባለው ሕያውና ከፍተኛ የውሃ ጭማቂ ይዘት ይሳባሉ። ሎሚው መናፍስቱን ወደ ራሱ በመሳብ ያጠምዳቸዋል። ሎሚ መናፍስትን ማርኮ ስለሚይዝ ያ መጥፎ ኃይል ወደ ቤት ሳይገባ መሬት ላይ እንዲቀር ያደርጋል። አንድን ሙሉ ሎሚ ለአራት ክፈለውና ውስጡ ጨው ጨምረህበት የቤት ዋናው መግቢያ በር ላይ አጠገብ አስቀምጠው። ከመጥፎ ድባብ፣ ከምቀኝነትና ክፉ መንፈስ ይከላከላል። ሶስተኛ፣ ፍቅርና ሰላምን ማስፈን። ሎሚ የፍቅር ምልክት ነው። በሀገራችን በጥምቀት በዓል ወንዱ የወደዳት ሴት ላይ ሎሚን በመወርወር ፍቅሩን ይገልጻል። በቤት ውስጥ ያለ ምክንያት መከራከር፣ መኳረፍ ወይም ጭቅጭቅ በተደጋጋሚ የሚከሰት ከሆነ ሎሚን በአራት ከፍሎ በውስጡ ጨው በመነስነስ በመኝታ ክፍል ወይም በሳሎን ውስጥ ማስቀመጥ። ሎሚ በሰዎች መካከል ያለውን የስሜት መሻከር በጸጥታ እየመጠጠ ክፍሉን በደስታና በሰላም energy ይሞላዋል። ቤትን የሚወለወልበትን ውሃ ውስጥ የአንድ ሙሉ ሎሚ ጭማቂ ጨምሮ በዚያ ውሃ መላውን ቤት መወልወል በቤት ውስጥ የሚከማቸው መጥፎ ድባብ፣ ጭንቀት፣ ጥልና አሉታዊ ኃይል ያጠፋል። ሰላማዊና አዲስ አየር እንዲተነፍሱ ያደርጋል ተብሎ ይታመናል።
አራተኛ፣ ሌሊት ከእንቅልፍ መባንን ወይም አስፈሪ ህልሞችን በተደጋጋሚ ለሚያይ ሰው ሎሚን በትራስ ስር ወይም ከአልጋ ስር ማስቀመጥ ፍጹም የጸጥታ ጥበቃን ይሰጣል። ከመናፍስት ዓለም የሚመጣን ረብሻ ይከላከላል። መንፈስህ በሰላም እንዲያርፍና ለቀጣዩ ቀን ንቁና ኃይል የተላበስክ እንድትሆን ያደርጋል። ከመተኛትህ በፊት ምንም አይነት እንከን፣ መበላሸት ወይም ጥቁር ነጠብጣብ እድፍ የሌለበት ንጹሕ ሎሚ አዘጋጅተህ ከትራስህ ስር አስቀምጠው። መጥፎ መናፍስት ወይም ድግምት ካለ በአንድ ሌሊት ውስጥ ታምር ታያለህ። ሎሚው ወደ ጥቋቁር ነጠብጣብነት ይለወጣል ወይም ይበላሻል። ጠዋት ስታየው ሎሚው በነበረበት ሁኔታ ላይ ካለ ምንም ችግር የለም። ነገር ግን ቀለሙ ከቀየረ ወይም ከጠቆረ ድግምት መኖሩ የተረጋገጠ ነው። ይህም ምልክት ካየህ ጾም፣ ጸሎት፣ ጸበል መጠመቅ ይጠበቅብሃል። አምስተኛ፣ የሎሚ መዓዛ ወይም ሽታ። የሎሚ መዓዛ ወይም ሽታ የአእምሮን ጭጋግ፣ መንፈሳዊ መታወክ፣ የሀሳብ መበታተንና ትኩረትን የመሰብሰብ ከፍተኛ መንፈሳዊ ጥቅም አለው። የሎሚ መዓዛ በአየር ላይ ሲሰራጭ በአካባቢያችን ያለው የኃይል ድባብ ወዲያውኑ ቀላልና ብሩህ ያደርገዋል። ከባድና ጨለማ ኃይሎች ይበተናሉ። የሀሳብ ውጥረት፣ የመክበድ፣ ትኩረት የማጣት ስሜት ሲሰማ የሎሚ ሽታን ማሽተት፣ የሎሚ ሽታ ወደ አፍንጫችን ገብቶ ወደ አእምሮ ሲደርስ መንፈሳዊ ድንዛዜን ሰብሮ ይጥላል። አእምሮም ከሀሳብ ውጥረት ነፃ ሆኖ ይረጋጋል። በጃፓን በተደረገ ጥናት የሎሚ መዓዛ ባለበት ክፍል ውስጥ የሚሰሩ ወይም የሚያጠኑ የተሻለ ውጤት እንዳመጡ ተረጋግጧል። ሽታው አእምሮ በአንድ ዋና ዓላማ ላይ ብቻ እንዲያተኩር ይረዳዋል። የአእምሮ ድካምና የመለገም ስሜት ሲሰማ ትኩስ ሎሚ በመቁረጥ መዓዛውን በጥልቀት ወደ ውስጥ መሳብ አእምሮን በደቂቃዎች ውስጥ ያነቃቃል። ስድስተኛ፣ መንፈሳዊ ኃይልን የማጽዳትና ማደስ። ቀን ላይ ከተለያዩ ሰዎች ጋር በመገናኘት፣ በስራ ቦታ ውጥረት ወይም ከሰዎች በሚመጣ ምቀኝነት ምክንያት መንፈሳዊ ኃይልህ ሊመጠጥ ወይም ሊወሰድ ይችላል። በምስጢራዊ የ occult ጥበብ ውስጥ ሎሚ እንደ አንቲባዮቲክ ነው የሚወሰደው። በሎሚ ጭማቂ የተበረዘ ውሃ በመጠቀም እጅና ፊትን መታጠብ ወይም በሎሚ ዘይት መታሸት በመንፈሳዊ አካል ላይ የሚጣበቁትን አሉታዊ ኃይሎችን በሙሉ ያራግፋል። ሰባተኛ፣ የተስፋ መቁረጥና የስንፍና ስሜትን መስበር። ሎሚ በውጫዊ መልኩ ቢጫ፣ የወርቅ፣ የፀሐይ ቀለም ነው። ፀሐይ ደግሞ የብርሃን፣ የሕይወትና የድል ምልክት ናት። ጨለማ በብርሃን ፊት እንደሚጠፋ ሁሉ የሎሚው የፀሐይ ኃይልም ጨለማን የተላበሱ የክፉ መናፍስት ኃይሎችን ያባርራል። ምንም ነገር የማድረግ ፍላጎት የማጣት፣ ስንፍና፣ ከባድ ድካም ወይም ድብርት፣ ጭንቀት ውስጥ በምትሆንበት ጊዜ የሎሚ ኃይል ልክ እንደ ፀሐይ ብርሃን በውስጥ ያለውን ድብርትና ስንፍና ሰብሮ አዲስ ተነሳሽነትና ሕይወትን ይለግሳል። ሎሚን በቀኝ እጅህ ይዘህ ከግራ ወደ ቀኝ ሎሚውን በራስህ ላይ 3 ጊዜ ማዞር ወይም ሎሚውን ከራስህ ጀምሮ እስከ እግር ድረስ ባለው ሙሉ አካል ላይ ማዞር በሰውነት ላይ የሚሰማን መጥፎና የመክበድ ስሜት ያጠፋዋል። ስምንተኛ፣ የገንዘብና የእድል በሮችን መክፈት። ሎሚ የእድል መዘጋትን በማስወገድ አዳዲስ የበረከትና የገንዘብ ፍሰቶችን የመሳብ ኃይል አለው። በኪስህ ወይም በቦርሳ ውስጥ ትንሽ የደረቀ የሎሚ ልጣጭ መያዝ የገንዘብ energy ሁልጊዜም ንቁና የተጠበቀ እንዲሆን ያደርገዋል። እንግዲህ ብዙ ገንዘብ ሳናወጣ ቤት ውስጥ በሚገኙ በቀላሉ በሚገኙ በአንድ አነስተኛ ሎሚ ብቻ ታላላቅ የሕይወት ችግሮችን መፍታት ይቻላል እያልኩኝ ሞክሩ ትላለው። ሰላሙ።